በጀነራል ዊንጌት ፖሊቴክኒክ ኮሌጅ ግቢ ውስጥ ነን። በ1938 ዓ.ም በቀዳማዊ ኃይለ ሥላሴ ዘመነ መንግስት የሁለተኛ ደረጃ ትምህርትን ለማስተማር ይበቃ ዘንድ ነበር የተመሰረተው። ስያሜውን ያገኘውም ከእንግሊዛዊው ጀነራል ሎርድ ቻርለስ ዊንጌት ስም ነው። ኮሌጁ ስራ ሲጀምር ማለትም ከ76 ዓመታት በፊት የተመረጡ 30 ተማሪዎችን ብቻ ነበር የተቀበለው። በሁለተኛ ደረጃ ትምህርት ቤት ከ3 አስርት ዓመታት በላይ ካገለገለ በኋላም በ1973 ዓ.ም የኮንስትራክሽን ሙያን ማሰልጠን ጀመረ። በ1994 ዓ.ም ተሻሽሎ የወጣውን የቴክኒክና ሙያ ትምህርት ስልጠና ስትራቴጂ በመከተል የተለያዩ ተማሪዎችን ከ10ኛ ክፍል በመቀበል የተለያዩ ሙያዎችን ሲያሰለጥን ቆይቶ በ2003 ዓ.ም ወደ ፖሊቴክኒክ ኮሌጅነት አደገ።
ዊንጌት ያው ከነበሩት ትምህርት ቤቶች ለየት የሚያደርገው ሲጀምር ከመሩ ከ1973 ጀምሮ ይሄ የቴክኒክና ሙያ ስልጠናን ይሰጥ የነበረ ተቋምና ከዛም በተቋም ወደ ኮሌጅ፣ አሁን በዚህ ደረጃ ፖሊቴክኒክ ኮሌጅ ነው። ያው ቀጣይ እንግዲህ በምስራቅ አፍሪካ center of excellence ለመሆን vision አስቀምጦ የሚንቀሳቀስ ተቋም ነው።
በርካታ ተማሪዎችን አሰልጥኖ ባለሙያ ያደረገው የጀነራል ዊንጌት ፖሊቴክኒክ ያስመረቃቸው ተማሪዎች በተሰማሩበት መስክ ውጤታማ ሆነው እናገኛቸዋለን። ለዚህም ኮሌጁ ተማሪዎችን በዚህ ዘርፍ እቀበላለሁ ብሎ የሚወስንበት መንገድ አስተዋጽኦው የላቀ ነው።
ግቢ ውስጥ የሆነ X የሚባል department ስላለ ተማሪዎች አንቀበልም። ወይም ግቢያችን ውስጥ Y የሚባል አስተማሪ ስላለ ተማሪዎችን አንቀበልም። በየአመቱ ሁለት ጥናቶችን conduct እናደርጋለን። አንደኛው ገበያው በሚቀጥለው አመት ላይ ምን ይፈልጋል የሚለውን research እንሰራለን። ስለዚህ ገበያው በሚሰጠን finding መሰረት department ኦች እንከፍታለን፣ ያሉትን department ኦች እንዘጋለን። ለምን ልጆቻችን ከተመረቁ በኋላ የሆነ vacancy ፈላጊ የሆነ እንዲሆኑ አንፈልግም። ሁለተኛ ዓላማችን ቅድም እንዳልኩ የኢንዱስትሪ ፍላጎት ማርካት ነው። Objective ETV ሲቋቋም። ሁለተኛ ደግሞ የሚያካሄዱ ጥናት tracer study አለ። አምና ታቻምና የተመረቁ የኛ ልጆች የት አሉ የሚለውን እናጠናለን። ስለዚህ እዛ ውስጥ ብዙ drop out ካለ፣ እዛ ውስጥ ስራ የማያገኙ፣ ስራ ለማግኘት የሚገራገጭበት department ካለ እንዘጋለን። በጣም highly demand ከሆነ እናሰፋዋለን ማለት ነው። ይሄ ነው የቅበላ መርሃችን፣ ይሄ ነው።
በግቢያችን ውስጥ 12 department ኦች አሉ። ከነዛ department ኦች ውስጥ አንዱ animal production ወይም በአማርኛ የከተማ ግብርና የሚባለው ሲሆን በ animal production ውስጥ ደግሞ የተለያየ ስለ እንስሳቶች ምርት ነው የምንማረው። አንዱ ከእንስሳቶች ምርት ውስጥ ደግሞ የአሳ እርባታ የሚባለውን ነው ማለት ነው።
የሶስተኛ ዓመት ተማሪ ነኝ። Level 3 ተማሪ ነኝ። Vehicle service and repairing እና VST የሚባሉ ትምህርት ነው የምማረው። እና እኔ አሁን ከዚህ እንደወጣሁኝ ጀነራል ዊንጌት ራሱ አደራጅቶ ስራ ትስስር ፈጥሮ ነው ከዚህ ብቁ አድርጎኝ የሚለቀኝ። ብቁ ካልሆንኩ በተደጋጋሚ ከአሰልጣኞቼ ጋር በማገናኘት የተለያዩ የ short course ኦችንም ሊሆን ይችላል። Automotive department አሁን በአሁን እንትን ላይ በጣም ብዙ አገሪታችን በጣም ብዙ አይነት መኪኖችን እየወሰደ ስለሆነ፣ እየተቀበሉም ስለሆነ normally እነሱ ጥገና ብቁ የሆነ ዜጋ ማፍራት ነው መሆን ፈልገው።
እስከ ዛሬ ድረስ የተማርኩት የአሳን እርባታ ብቻ አይደለም። ከዚህም በፊት በ level 1 ላይ agriculture ን ተምረናል። ከዛም በኋላ level 2 ላይ ስንመጣ ደግሞ የእንስሳቶችን ማለትም ላም አለ፣ የዶሮ እርባታ አለ፣ አሳን ጨምሮ እንደገና ደግሞ ስለ ግመሎች፣ እንደገና ደግሞ አሳማዎችም አሉ። ያንን ግብአት እነዚህን እንስሳቶች የሚያስፈልጋቸውን ምግብ፣ ውሃ፣ መጠጥ ሁሉን ነገር አዘጋጅተንላቸው ለምርት እንዲበቁ የማድረግን ስራና ያንን በይበልጥ እንማራለን።
ከ85% በላይ ይቀጥራሉ። ያ ስል ምንድን ነው? ያው እኛ እንግዲህ የተመረቀ ሁሉ 100% ወደ ስራ ለመግባት አለበት ብለን ነው የምናስበው። ከዛ ውስጥ ግን አንዳንዶቹ ተቀጥረው የሚሰሩ አሉ፣ አንዳንዶቹ የግላቸው ኢንተርፕራይዝ የሚሰሩ አሉ፣ አንዳንዶች ቤተሰብ ጋር የሚቀሩ አሉ። መቀጠርም የግላቸውን ቢዝነስ ወይም ኢንተርፕራይዝ መስራት የማይፈልጉ፣ አንዳንዶች ደግሞ በቃ by default ይሄን እንደ pathway ተጠቅሞ ቀጣይ መማር ይፈልጉ አሉ። ከዛ አንጻር 15% drop out ሊኖር ይችላል። ግን እነዚህ ያን ጥናት መርህ አድርገን ስለምናሰለጥን ከተመረቀ በኋላ ሰዎቹ ስራ የማጣት ችግር አያጋጥማቸውም።
ኮሌጁ ጥናቶችን አስጠንቶ የሚያዘጋቸውና የሚያስከፍታቸው ትምህርት ክፍሎች የመኖራቸውን ያህል ተማሪዎቹ ሊሰማሩባቸው ከሚችሉት ተቋማት ጋር በመነጋገር በተማሪነት ዘመናቸው አቅማቸውን እንዲፈትሹና ከስራም ጋር እንዲለማመዱ ያደርጋቸዋል።
በሳምንት 5 ቀንም class እንገባለን። ከ5 ቀንም 3 ቀንም ገብተን ሁለቱን ቀን ደግሞ apprentice እንወጣለን። Apprentice የምንወጣን ቦታ መምህራኖቻችን፣ አሰልጣኞቻችን ከኛ ጋር ነው የሚሆኑ፣ ከኛ አይለዩም። Even ስራ ራሱ ቢያገኙልን normally ከ class ኡ ጋር አመቻችቶ፣ ለምሳሌ አሁን ጀነራል ዊንጌት የሚታወቀው በማታም ቅዳሜና እሁድም የቀንም regular ም ስላለው ከእንትኑ ጋር ከድርጅቱ ጋር በመግባባት ትስስር በመፍጠር ይሄ ተማሪ በዚህ በዚህ case እንደዚህ ስራ ስላገኘ በሚል ወይም ወደ weekend ወይም ወደ ማታ ትምህርት ክፍል በመቀየር ስራውን እንዲያገኝ ይላሉ። አሁን በጣም ብዙ automotive የሚታወቀው በሱ ነው። Even እኛ አሁን በዚህ level 3 እየተማር ባለበት ጊዜ ስራ ተገኝቶልን normal ትምህርቱን እንደጨረስን ወደ ስራ እንደምንገባ ቃል ተገብቶልናል።
ተማሪዎች ለመመረቅ ወራት ሲቀራቸው ምን እሰራ ይሆን፣ ልሰማራበት በምችለው የስራ ዘርፍስ ብቁ ነኝ ወይ በሚል ሀሳብ በሚብሰለሰሉበት ጊዜ ብቀጠርም በራሴ ስራ ብጀምርም ብቁ ነኝ የሚሉ ተማሪዎችን አግኝተናል።
በሁሉም ዘርፍ ማለትም በራሴም ለመስራትም እንደገናም ደግሞ ለመቀጠርም በጣም ብቁ ነኝ ብዬ አስባለሁ። ምክንያቱም ደግሞ አስተማሪዎቼ ጥሩ አስተማሪዎች ስለሆኑ፣ እንደገና ደግሞ የሚያስተምሩኝም ትምህርት ደግሞ ዝም ብሎ የ class ውስጥ theory ብቻ ሳይሆን የተግባርንም ትምህርት ስለምንማር ወደ ውጭ ወጥቶ ለመስራትም ለራሴም እንደገናም ተቀጥሮ ለመስራትም ብቁ ነኝ ብዬ አስባለሁ።
አሁን ባለሁበት area ላይ VS እስከ level 2 level 3 ድረስ ያሉትን የተማርኳቸውን እንትኖች ለመተግበር ብቁ ነኝ ብዬ አስባለሁ። ምክንያቱም አሰልጣኝም ሆነ ትምህርት ቤትም ይሄ ልጅ ብቁ ነው ብሎ ወደ ምዘና ኤጀንሲ ልኮኝ ኤጀንሲውም ብቁ ነው ብሎ ወደ ስራ እንድገባ level 3 COC ሰጥቶኛል።
እዚህ የሚማሩ ተማሪዎች ሁለት መዳረሻ ነው ያላቸው። አንድም የራሳቸውን የስራ እድል መፍጠር ሲሆን፣ ሁለተኛው ደግሞ ሌሎች ድርጅቶች ላይ ተቀጥሮ መስራት ነው። So እዚህ የምናሰለጥናቸው ተማሪዎች ለሁለቱም ብቁ እንዲሆኑ ማለት ነው።
አገልግሎት የሚሰጡ 533 staff ኦች አሉን ማለት ነው። እነዚህ staff ኦች ያው 190 አካባቢ support ነው፣ የተቀረው መምህራኖቻችን ናቸው። ስለዚህ መምህራኖቻችን ከዲግሪ first degree ም second degree እና third ሶስተኛ ዲግሪ ያላቸው መምህራኖች እና አመራሮች ያሉበት ተቋም ነው።
ኮሌጁ የቴክኒክና ሙያ ኮሌጅ እንደመሆኑ በተማሪና መምህራን ወይንም አሰልጣኞች መሃል የልዩነት ድንበር ሳይሰመር እኩል ይሰራሉ። የሰሩት ብቁ ሆኖ ሲገኝም ይህንን እገሌ ሰራው ሳይባል እሴት ተጨምሮበት ሀገርና ሕዝብን እንዲጠቅም ይደረጋል። አሰልጣኞችም በሰው መሆን ጉድለት ውስጥ ናቸውና ዘውትር ራሳቸውን ለማብቃትና ተተኪዎቻቸውን ለማፍራት ይተጋሉ።
General mechanics ጠቅላላ የጥገናና ሌሎች የማሽነሪ እንዲሁም እኛ department ሶስት occupation ይሰጣሉ። በ welding፣ በ machining እንዲሁም በ foundry እንሰጣለን ማለት ነው። ስለዚህ እኛ የማምረት ስራ ነው የምንሰራው፣ እናመርታለን፣ ተማሪዎችንም እናስተምራለን ማለት ነው።
እነዚህ ማሽኖች እዚህ የሚገኙት ከ level 1 ጀምሮ እስከ level 5 ያሉ ምንም አይነት ትምህርትን መስጠት የሚችሉ ማሽኖች ናቸው። በ automotive area ላይ የ lighting system ሊኖር ይችላል። ከ level 1 ላይም እስከ 2 3 4 5ም ስለሚሰጥ normally አሁን መኪኖች update በሆኑ ቁጥር level ኡም እየጨመረ ነው የሚሄደው። አሁን የምንገኘው ግን የ automotive electrical በሚሰሩ ሞዴል ማሽኖች ላይ ነው ያለነው እና lighting system እዚህ ይገኛል።
የፈጠራ ስራዎች ቴክኖሎጂ በእኛ department የፈጠራ ስራ ነው። በየአመቱ ግቢያችን ራሱ የሚጠሩባቸው የሚወዳደርባቸው የቴክኖሎጂ ስራዎች ከዚህ department የሚወጣ ስራዎች ናቸው።
TVET በባህሪው የኢንዱስትሪ ፍላጎት፣ ኢንዱስትሪውን ምርታማነት የሚያደርጉ፣ እጃቸው የተፍታታ፣ more ሂደው ማሽን ላይ operate የሚያደርጉ ወይም ሂደው የሆነ ነገር የሚሰሩ እጆችን የሚያፈራ ተቋም ነው። ስለዚህ ስልጠናችን መሰረት የሚያደርገው የኢንዱስትሪ ፍላጎት ነው፣ የኢንዱስትሪ ነው። ስለዚህ ልጆቻችን ተመርቀው ስራ የሚፈልጉ ሳይሆን ሳይመረቁ በኢንዱስትሪው ተፈልገው የሚቀጠሩ መሆን አለባቸውና ስለዚህ የስልጠና መራችን almost 70% የተግባር ስልጠና ይወስዳሉ።
ተማሪዎች በተማሪነት ቆይታቸው የተግባርና የንድፈ ሐሳብ እውቀታቸው እንዲጎለብት የሚያስችሉ ቁሶች ሁሉ ተሟልተውላቸዋል። ይበልጥ የተግባር ስልጠናው ስለሚሰጥ ዘመኑን የዋጁ በትልልቅ ኢንዱስትሪዎች ውስጥ የሚገኙ ማሽነሪዎች ከተለያዩ ሀገራት መጥተው በግቢው ውስጥ ይገኛሉ። እንዲያ ብቻም አይደል። የተግባሩ ስልጠና በንድፈ ሐሳብ እንዲደገፍ ተማሪዎች ስለሚሰሩት ነገር የጠለቀ እውቀት እንዲኖራቸው በቤተ መጻሕፍት ውስጥ የተለያዩ መጽሐፍትም አሉ።
በጣም መሰረታዊ የሆነው ነገር ሶስቱን ነገሮች ማሟላት ነው። Attitude፣ knowledge እና skill ነው።
ስለዚህ በቻልነው አቅም እነዚህን ሶስት ነገሮች ለተማሪዎቻችን ለመስጠት እንሞክራለን። ብዙዎቹ መሳሪያዎች በጊዜው የምንጠቀምባቸውና በአሁኑ ሰዓት ያለውን የ automotive ቴክኖሎጂ የሚገልጹ ናቸው። እዚህ ስልጠናውን በቻልነው አቅም የተግባሩን ወይም ደግሞ practical ኡን የበለጠ እናሰራቸዋለን። እንዲሁም ደግሞ theoretical የሆነው ወይም ደግሞ የ knowledge part ኡን reference ኦች አሉ፣ መጽሐፍቶችን ማንበብ ይችላሉ። እኛም በየጊዜው የምናዘጋጅላቸው material ኦች አሉ። እነዛን በመጠቀም በቂ እውቀት ለእነሱ እንዲያገኙ እንጥራለን የምንችለውን ያክል።
ተማሪዎቻችን ወደኛ ሲመጡ ከመጀመሪያም ሁሉ ነገር አውቆ ነው የሚመጡት። እዚህ department የሚመረቁት ተማሪዎች አብዛኛው አየር መንገድ የሚገቡ፣ railway የሚገቡ፣ ትላልቅ ኢንዱስትሪ ውስጥ ገብቶ የሚሰሩ ስለሆኑ የ job opportunity በጣም ሰፊ ነው በእኛ department ያሉ። ይሄንን አውቆ ይመጣሉ ከመጀመሪያ። እንዲሁም በግላቸው ወጥቶ ስራ የመስራት እድላቸው በጣም ሰፊ ስለሆነ ይሄንን አውቆ ወደኛ ይመጣሉ። ከዛ በኋላ ምን ያውቃሉ? Theoretical part በንድፈ ሀሳብም የሚወስዱት አለ፣ ወደ practical ም የሚወስዱት ነገር አለ ማለት ነው። ስለዚህ 70% practical እንሰጣለን፣ 30% theory part ይወስዳሉ ማለት ነው። ያንን apply ያደርጋሉ።
የተግባር ስልጠና ስንወስድ ከኛ ጋር በአጋርነት የሚሰሩ ኢንዱስትሪዎች አሉ። ለእያንዳንዱ department ለምሳሌ ሆቴል ላይ ሆቴል እና hospitality department ላይ እዛ ስር ያሉ በዛ ስር የተሳሰሩ ብዙ ሆቴሎች አሉ። Manufacturing ጋር ስንሄድ ከ manufacturing department ጋር የተሳሰሩ ብዙ ኢንዱስትሪዎች አሉ አዲስ አበባ ውስጥ ያሉ። Garment ስንሄድም እንደዚህ garment፣ leather፣ textile ጋር ስንሄድም እንደዚህ የተሳሰሩ በተለምዶ የትብብር ስልጠና የምንለው ወይም በፈረንጅ ቋንቋ cooperate training፣ በዛ training ነው የተግባር ስልጠና የምሰጠውና ከብዙ ኢንዱስትሪዎች ከ100 በላይ ኢንዱስትሪዎች ጋር በጋራ እንሰራለን። ስለዚህ የተግባር ስልጠና more እነሱ ጋር የሚሰጠው ያ ስልህ እኛ ጋር ያለው ወርክሾፕ ወይም ማሽነሪ ከኢንዱስትሪ በታች አይደለም። አንዳንዱ ወርክሾፖቻችን ከኢንዱስትሪም በላይ ናቸው። የተሟላ ማሽነሪዎች፣ ወቅቱ የሚጠብቁ ማሽነሪዎች አሉ። ልጆቹ በዛ የሚሰለጥኑት ወደ ኢንዱስትሪ ሲሄዱም ብዙም ግራ አይጋቡም።
የመጀመሪያው ነገር attitude ነው። ስለዚህ ተማሪዎቻችን ላይ ለምን እየተማሩ እንዳለና የሚማሩበትን ምክንያት ልንገልጽላቸው እንሞክራለን። ስለዚህ የባህሪም ነገር የሚስተካከልም ነገር ካለ እነሱ ላይ ለማስተካከል እንሞክራለን። እንዲሁም ደግሞ በ common ኮርሶች ደረጃ የሚወስዷቸው ለ personal development የሚጠቅሟቸው ኮርሶች አሉ። እነሱን ኮርሶች በመጠቀምና የግል ጥረታችንን በማድረግ attitude ኣቸውን ለመቅረጽ እንሞክራለን። ናውሌጁ ጋር ስንመጣ ደግሞ አንድ ነገር ከመሰራቱ በፊት መጀመሪያ ስለ አንድ ነገር ማወቅ አለበት አንድ ተማሪ። ስለዚህ ከመጀመሪያው ጀምሮ how የሚለውን ነገር theoretical ይማራል። እንዳልኩም ደግሞ ራሳቸውን ለማሳደግ የተለያዩ reference material ኦች አሉ። እነዛን በመጠቀም ራሳቸውን ያሳድጋሉ ማለት ነው። ወደ skill ስንመጣ skill የሚዳብር ነገርና በጊዜ ሂደት የሚመጣ ነው። ስለዚህ እኛ በቻልነው አቅም ስልጠናውን 70% ኡን practical ለማድረግ እንሞክራለን። ከዚህም ባለፈ ደግሞ ተማሪዎቻችን ካሉት ከኢንዱስትሪዎች ጋር በ automotive scenario ስንመለከተው ከ automotive ኢንዱስትሪዎች እና ከጋራዦች ጋር የቅርብ ግንኙነት አለ። ስለዚህ ከሚያደርጉት ስልጠና ጎን ለጎን company ዎች ላይ ሄደው የመስራት አጋጣሚ አላቸው። በዚህ መንገድ skill ኣቸውን እያዳበሩ ይመጣሉ ማለት ነው። በዚህ መንገድ ብቁ technician ለማድረግ ምንችለውን ያክል ጥረት እናደርጋለን።
ትምህርት ቤቱ በቂ ማሽነሪዎች አሉ። የትም የሌለ ማሽነሪ፣ ያ ማለት በፋብሪካ ደረጃ ልናገኛቸው ማንችል ማሽነሪ ከጣሊያን፣ ከራሽያ እንዲሁም ደግሞ ከቻይና supplied የተደረገልን የ donated የተደረገልን ማሽኖች አሉ፣ ማሽነሪዎች። በዛ ማሽነሪ ብቁ ሆኖ ይወጣሉ። ስለዚህ በቀላሉ ኢንዱስትሪ ሲሄዱ አይቸገሩም። እዚህ አውቆት ጨርሶ ወደዛ ይሄዳሉ። በግላቸው መስራት የሚፈልጉ ወደ ግላቸው ይሄዳሉ። እንዲሁም ቅጥር የሚፈልጉ ወደ ቅጥር ይሄዳሉ ማለት ነው።
ማለት material ችግርም አጋጥሞን አያውቅም እስከዛሬ ድረስ። እንግዲህ በተባልበት ነው ተመርቀን የምንጨርሰው። በጣም ቀልጣፋ የሆኑ ብቁ የሆኑ አሰልጣኞች ነው ያሉት። ሰልጣኙም እንደዛው ቀልጣፋ ሲሆን አሰልጣኙም በአስቸኳይ ቶሎ ተመርቆ እንዲወጣ ወይም ወደ ስራ ዓለም ራሱን የሚቀላቅለው።
እውቀት፣ ክህሎትና አመለካከታቸው የተገራ ተማሪዎች ይበልጥ ብቁ እንዲሆኑ፣ በአካልም ጠንካራ እንዲሆኑ የአካል ብቃት እንቅስቃሴ ያሻልና በኮሌጁ ተማሪዎች እንደ ፍላጎታቸው የሚንቀሳቀሱባቸው ቦታዎችም አሉ። የትምህርት ተቋማት የእውቀት ምንጭ ናቸው። ለሚያስተምሩት ተማሪ ብቻ ሳይሆን ለተመሰረቱበት አካባቢ ስነ ምህዳር ንቁና ተመራጭነት አስተዋጽኦ ማበርከት አለባቸው። የጀነራል ዊንጌት ፖሊቴክኒክ ኮሌጅም ይህንን አስተዋጽኦ ለማበርከት በእንስሳት ምርት ትምህርት ክፍሉ በኩል እየሰራ ይገኛል።
Green TVET የሚባል ፖሊሲና ስትራቴጂዎች አሉት። ስለዚህ ከዛ ጋር ተያይዞ ኮሌጃችን የራሱ farm አለው። አካባቢውን green ከማድረግ አንጻር፣ ለህብረተሰቡ የ green ግንዛቤ ከመፍጠር ባሻገር በከተማ ደረጃ የ fish farm አለን። ስለዚህ የ fish farm ያው አንድ ሰው በአካባቢው ላይ ባለችው ኩሬ፣ ባለችው ነገር ላይ፣ ባለችው ጠባብ ቦታ ላይ አሳ ማርባት፣ የአሳ መመገብ ባህልን እንዲላመድ እሱን አሁን adopt አድርገነው ግቢያችን ሰርተን ወደ ሌላ ቦታ ለማስፋፋት በዝግጅት ላይ እንገኛለን።
እዚህ ውስጥ ማየት እንደሚቻለው የተለያዩ የአሳ እርባታ ዘዴዎች አሉ። አብሮ የዶሮ እርባታ አለ፣ የጓሮ አትክልት አለ። እነዚህ አንድ ላይ ተቀናጅተው የሚሰራበት ነው። ዋና ዓላማው ይሄ ማሳያ ማዕከል ነው። በመሬት ላይ እንዴት አሳን ማርባት ይቻላል፣ እንዲሁም በ concrete pond ላይ እንዴት ማርባት ይቻላል፣ በሌሎች የታንከር እቃዎችንም ተጠቅመን ጭምር fiber glass ኦችን ተጠቅመን እንዴት አሳ ማርባት እንችላለን የሚለውን የሚያሳይ፣ at the same time ማርባት ብቻ ሳይሆን የአሳ ጫጩቶችንም በማስፈልፈል ለህብረተሰቡ እንዴት ተደራሽ ማድረግ ይቻላል። እነዚህን ሁሉ በአንድ ላይ የያዘ ማዕከል ሲሆን በዋናነት የትምህርት ተቋም እንደመሆናችን መጠን ህብረተሰቡን በአጫጭር ስልጠና፣ ወጣቶችን፣ ስራ ፈጣሪ ዜጎችን አጫጭር ስልጠና በመስጠት አቅማቸው የሚችለውን የአሳ እርባታ ዘዴ ከዚህ ውስጥ በመለማመድ ወስደው፣ ያው አገራችን ላይ የአሳ መመገብ ባህል በጣም ዝቅተኛ ነው። እሱን ለማምጣት ነው።
የአሳ እርባታዎች ውስጥ የማገናኘት ስራ አለ። ማለትም የአሳን እርባታ ከዶሮ ጋር፣ እንደገናም ደግሞ ከዛ ከጀርባችን እንደምትመለከቱት ቆስጣ ምናምን ሰላጣዎች አሉ። እነዛን አንድ ላይ እናገናኛቸዋለን። የሚገናኙት ደግሞ ለምሳሌ ከአሳዎቹ የሚወጣው ውሃ ለአትክልቶቹ በጣም ጠቃሚ ነው የሚሆንላቸው፣ እንዲያድጉ ቶሎ በፍጥነት ይረዳቸዋል። እንደገና ደግሞ የዶሮዎቹ ደግሞ ብዙ ጊዜ waste አላቸው፣ የራሳቸው የሚወጣ manure አላቸው። ያ manure ደግሞ በአንድ ቤት ውስጥ ብቻ ብንሰራው ቆሻሻዎች ምናምን ብዙ ነገሮች ይወጣሉ አይደለ? ለማጽዳትም ሰፊ ሰዓት ይወስድብናል ማለት ነው። ነገር ግን በእንደዚህ በ cage system ተጠቅመን እነዚህ ቀጥታ ወደ ታች ሲወርድ ለአሳዎቹ አንደኛ እንደ ምግብነት ይጠቅማቸዋል። ሌላው ደግሞ በውስጣቸው የሚኖሩ የተለያዩ አትክልቶች የሚበቅሉ አሉ፣ ለእነሱ ይረዳቸዋል ማለት ነው።
ከመንግስት ወደ ህዝቡ የሚወርዱ አዳዲስ አሰራሮችም አስቀድመው መሞከርና ውጤታማነታቸው መመዘን አለባቸው። ይህንን ኃላፊነትም የትምህርት ተቋማት ኃላፊነት ነው።
ሰው ምግብ በራሱ ይቻል ሲባል መጀመሪያ እንዴት ምግብ በራስ መቻል ይቻላል የሚለው ሳይንሳዊ አካሄድ ለመያዝ ግቢ ውስጥ መደቦችን በማዘጋጀት የአዘራር ምንድነው ፍል የማፍላት ዘዴዎችን የማሰልጠን ስራዎችን ከተማ ላይ ሆነንም እነዚህ ስራዎችን እንሰራለን።
ዶሮ የሚያረቡ ሰዎች ካሉ ለምን ዶሮ ብቻ ያረባሉ? አብረው አሳ ማርባት ይችላሉ። የጓሮ አትክልት የሚሰሩ ሰዎች ካሉ ለምን የጓሮ አትክልት ብቻ ይሰራሉ? አብረው አሳ ማርባት ይችላሉ። Without any አንድም የውሃ ብክነት ሳይኖር ውሃው circulate እያደረገ አትክልቱን እያጠጣ የዶሮቹ ኩስ ሳይጣል ለመኖ የሆነ አልጌ እያሳደገ መኖ እየሰጣቸው ይህንን የሚያሳይ የተቀናጀ ዘመናዊ ከብክለት የጸዳ አሳን የምናረባበት፣ በቀላል ዘዴ አሳን የምናረባበት ማዕከል ነው ማለት ነው።
አብዛኛው ሰው አሁን ያለው ግንዛቤ ጥሩ እየሆነ መጥቷል። ቢያንስ እጁን ከፈታ ጾም ማደር እንደማይቻል ታውቃለህ። እንደ ድሮ vacancy ተፈልጎ ደሞዝ ተጠብቆ ኑሮ አይቻልምና እኔ አሁንም advice የማደርገው የተማረም ያልተማረም፣ ሕፃን፣ ወጣት፣ አሮጊት ሲባል የፈለገውን ለምን ፕሮፌሰር አሁን ለራሱ የሆነ ሙያ ቢይዝ፣ ቢያንስ ቤት ውስጥ ያለው ነገሮችን maintain እያደረገ፣ ለምንድነው ኤሌክትሪክ ሲበላሽበት electrician ይፈልገው? ዲሽ ሲበላሽበት ለምን ዲሽ ሰራ ይፈልጋል? ቧንቧ ሲበላሽ ለምን ሌሊቱን ሙሉ ቧንቧ ሲፈስ ያድራል? ስለዚህ ሰውም እየመጣ የተወሰነ የግድ 1 አመት፣ 2 አመት፣ 3 አመት መማር የለበትም። እና even ለራሱ ህይወቱን life ምንድነው ምቹ ለማድረግ እያንዳንዱ ሰው የሆነች competency፣ የሆነች ብቃት እየመጣ የሚማር፣ የሆነ ሰዓት ላይ ቧንቧ፣ የሆነ ሰዓት electricity፣ የሆነ ሰዓት ላይ ብየዳ፣ የሆነ ሰዓት ላይ woodwork ቢገባ ቤት ውስጥ ያለው ነገር ብቻ እኮ smooth ማድረግ ይችላል።
የቴክኒክና ሙያ ትምህርት ተቋማት ሰውን ሙያ አስተምረው እጅን አፍታተው የሚያወጡ ተቋማት ናቸው። በመላው ሀገራችን ያሉ ተቋሞቻችን በሰው ኃይል በቁስ እየደገፍን ተማሪዎችን ለማብቃት ብቁ ብናደርጋቸው የበርካታ ወጣቶችን የስራ እጦት ጭንቀት ቀንሰን ለሀገር ጥሩ መደላድል ማስቀመጥ እንችላለን። የቴክኒክና ሙያ ተቋሞቻችን የንድፈ ሐሳብ ማስተማሪያ ብቻ እንዳይሆኑ፣ የሚያስመርቋቸው ተማሪዎችም ስለ እርሻ እያወሩ ሞፈር ሲጨብጡ የሚደናገሩ፣ ስለ ቧንቧ አገጣጠም እየተናገሩ ውሃ ሲፈስ መፍትሄ የሌላቸው እንዳይሆኑ የመጠንቀቅ ኃላፊነት የሁላችንም ነው። የስራና ክህሎት ሚኒስቴርም እንዲህ አይነቱን ችግር ለማቃለል ምቹ መደላድል ከመፍጠር ረገድ የጀመራቸው ጅምሮች ይበል የሚያሰኙ ናቸው።